እንዲሁ እግዚአብሔር ለሚፈሩት ይራራል።
አማርኛ ጠፍቷል። በእንግሊዝኛ ደግሞ እስቲ ድምጻችሁን ከፍ አድርጉና እስቲ በሉ።
አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል።
እግዚአብሔር ይራራል። ሃሌሉያ። እግዚአብሔር ይራራል ብለን እንናገራለን። ይህን መዝሙር አብረን ከዘመርን በኋላ ወደ ቃሉ እንሄዳለን። ኢየሱስ ጌታ ነው። ዛሬ እግዚአብሔር በመካከላችን አዲስ ነገር ያደርጋል። አዲስ ስለሆነ ሁል ጊዜ አዲስ በማድረግ ስለሚታወቅ እግዚአብሔር ይናገራል። ክብር ለኢየሱስ ይሁን።
አባት ለልጁ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ይራራል እግዚአብሔር፣ ይራራል እግዚአብሔር። ለተጨነቀው ይራራል፣ ላዘነው ይራራል፣ ለተጠማው ይራራል፣ መውጫ መግቢያ ለሌለው ይራራል፣ ዘመድ ወዳጅ ለሌለው ይራራል፣ ድምፁ ለማይሰማው ይራራል። ማጋሃዲና ማንቶ ሪጋሃዲና ማሃዲና ቦስ። በምድረ በዳ ለሚንከራተተው ይራራል። ተስፋ ለቆረጠው ይራራል። አቅም ላጣው ይራራል። ሊረዳ የማይችለውን ዘመድ የለኝም፣ ገንዘብ የለኝም፣ አቅም የለኝም ላለው እግዚአብሔር ይራራል። ዲጋሃዲና ማሃዴ። ይራራል እግዚአብሔር። ጽድቁ ይራራል። መሐሪው ይራራል። ይራራል እግዚአብሔር። ተስፋ ለቆረጠው ትውልድ ይራራል። ለአገር ይራራል። ለምድር ይራራል። ለኢትዮጵያ ይራራል። ለኤርትራ ይራራል። ለዚች ከተማ ለኦንታሪዮ ይራራል። እግዚአብሔር ይራራል። ማሃዴ ማሃዲና ማሃዶይ ይረባሃዲ ማሃሲር ከረዲና ማሃዶ። የሚራራ፣ እጅግ የሚምር፣ የሚራራ፣ የሚታደግ፣ በጨለማ ውስጥ ብርሃን ይብራ ያለ፣ የተዘጉ ምዕራፎችን የከፈተ፣ ሞትንና መውጊያውን የሰበረ፣ ሕዝብን እስራኤልን ያሻገረ እግዚአብሔር ይራራል። ይራራል ጌታ ይራራል። አባትሽ ይራራል። ይራራል። አምላክሽ ይራራል። ብቸኛ አይደለሽ፣ ብቸኛ አይደለህ። አንተ እንኳን ስለ ራስህ በማይገባበት መንገድ፣ አንተ ራስህ እንኳን ስለ ራስህ በማታውቅበት ሁኔታ እግዚአብሔር ስለ አንተ ይራራል። አንተ የደመደምከው ምዕራፍ ከፍቶ እግዚአብሔር ይራራል።
ኢየሱስ፣ ሃሌሉያ፣ አባባ፣ አሜን፣ አሜን፣ ሃሌሉያ፣ አሜን።
ወላጆች እንደሌላቸው ልጆች አልተዋችሁም፣ አልጥላችሁም ያለ ጌታ ይራራል። ይራራል። ጌታ መንፈስ በዚህ አለ ወገኖች፣ አስተናግዱት እስቲ። ተገናኙ ከጌታ ጋር። እንዴት ነው የራራው? የኔ ምዕራፍ አበቃ ባልክበት ሰዓት፣ ብቸኛ ሆነህ እያለ፣ ወገን ግራ ሲገባ፣ አንተ ለራስህ እንኳን ማሰብ አቁመህ የኔ ምዕራፍ ተዘጋ ባልክበት ጊዜ ከአውሬው በመታደግ፣ ከጨካኙ በመታደግ እግዚአብሔር ራርቶልናል። እግዚአብሔር ራርቶልናል። ልጆቻችን ራርቷል። ለእኛ ራርቷል። እንደ ቤተሰብ ራርቷል። እንደ ሀገር ራርቷል። እንደ ሰፈራችን ራርቷል። እንደ አካባቢያችን፣ እንደ ቤተ ክርስቲያናችን፣ እንደ ከተማችን እግዚአብሔር ራርቷል። እንዳልተደረገላችሁ አትሁኑ ወገኖች። አትቆጥቡ ምስጋናችሁ። መቆማችሁ ከጌታ ነው። መነሳትን ከጌታ ነው። መሄድ፣ መነሳት፣ መውጣት፣ መግባት ከጌታ ነው። እግዚአብሔር ሆይ፣ የረዳህ ሕዝብ እዚህ አለ። ታሪክ የለወጥክለት፣ ገበናውን የከደንክለት፣ በጸናች እጅ የመራህ፣ ሞቱንና መውጊያውን የወጋለት ሕዝብ፣ አቅም የሆንክለት ሕዝብ እዚህ አለ። ያመሰግንሃል፣ ያከብርሃል። እግዚአብሔር ሆይ፣
በቃልህ ጉልበታችንን አበርታ። ስለነበረን ታላቅ የአምልኮ ጊዜ፣ ስለነበረን ልዩ መገለጥ ጊዜ እናመሰግናለን። ስምህ ብሩክ ይሁን። ኢየሱስ ክርስቶስ ጌታ ስም። አሜን። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ደህና ናችሁ? ሁሉ ደህና ነው? ማይክዬ ጌታ ይባርክ። አስገድደህ እኮ ነው ሰው ሁሉ ፈገግተኛ ያደረገው። ክብር ለኢየሱስ ይሁን። ደስታ ከእግዚአብሔር ነው። ጌታ የተባረከ ይሁን። እኔ ዛሬ የእግዚአብሔር ቃል እንዳካፍል ከተነገረኝ ጊዜ ጀምሮ ጌታ ሆይ ምን ይባላል? እሺ ምን ልበል? እግዚአብሔር ይራራል በል። እኔ እራራለሁ በላቸው። እኔ እራራለሁ በላቸው። እኔ አግዛለሁ በላቸው። እንደውም አቅም ሳይኖራችሁ አቅም ሆንኩ በላቸው። እኔ እራራለሁ በላቸው። ቀጣል። ኢየሱስ ጌታ። እራራለሁ፣ እንሰፈሰፋለሁ፣ አንጀቴ አይችልም በላቸው። ጉልበት ሳይኖራቸው ጉልበት ሆንኩኝ፣ አቅም ሳይኖራቸው አቅም ሆንኩኝ። ለቅሷቸውን ወደ ምስጋና ቀየርኩኝ። ማቃቸውን ቀደድኩላቸው፣ ሐዘናቸውን ገፈፍኩላቸው፣ ታሪካቸውን ገለበጥኩላቸው። እራራው በላቸው። እራራው፣ ገብቼ ራራው። ሊደረግ የማይችለው ታሪክ ሰርቼ ራራውላቸው። ራራው። አልገባችሁም ወገኖች? አልገባችሁም? እኛ ምስጋና ሳንጨርስ ሌላ ምስጋና እየደረበ፣ ሌላ ምስጋና እየደረበ እግዚአብሔር ራርቶልናል። ከምስጋና ለምስጋና፣ ከክብር ላይ ክብር፣ ከደስታ ላይ ደስታ። የኦንታሪዮን election ገና ሳናመሰግን ሌላ ደግሞ ክብር መጣና ኢትዮጵያን ከኤርትራ ጋር አጣበቀና እንደገና ምስጋና፣ እንደገና ክብር። ለልዑሉ ክብር ይሁን፣ ላዳነን ክብር ይሁን፣ ለታደገን ክብር ይሁን፣ ታሪክ ለሰራ ጌታ ክብር ይሁን። እግዚአብሔር ራርቶልናል። ምድር ሆይ ስሚ፣ ምድር ሆይ ስሚ፣ እግዚአብሔር ራርቶልናል። እግዚአብሔር ራራልን። እንዴት ይቻላል የተባለ፣ እንዴት ይሆናል የተባለ፣ ይሄ ይሆናል ወይ? ይሄ ይደረጋል ወይ? ከ20 ዓመት በኋላ የአንድ ሀገር መሪ፣ የኤርትራ መሪ በኢትዮጵያ ከተማ ላይ መቆም ይቻል ይሆን ወይ ብለን አስበነው አናውቅም፣ ሰምተነው አናውቅም። እኔ ልንገራችሁ፣ የገዛ አክስቴ ሞታ እንኳን ለቅሶ ለመድረስ በብዙ በስልክ እንኳን አልተገናኘንም። እንደ ሞተች ቀረች። እንዲህ የነበረውን ታሪክ፣ እንዲህ የነበረውን ወግ፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ከእንግዲህ ወዲህ ሕዝቤ አይጣሉም፣ ሕዝቤ አይናወሩም። ያገናኘን ጌታ ነው። ለስሙ ክብር ይሁን። ምዕራፉ የእግዚአብሔር ነው። ስራው የእግዚአብሔር ነው። ነገሩ የእግዚአብሔር ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምስጋና ቤታችሁ ጠፍቶ እንደሆነ ላሳስባችሁ፣ ብዙዎቻችን አልቅሰናል። ስለዚህ የኦንታሪዮ election ምክንያት እሱ ብቻ አይደለም። ትናንት ሰምታችሁ እንደሆነ ከእንግዲህ ወዲህ ልጆች እንደዚህ አይነት የሴክስ ትምህርት አይማሩም ብሎ የተመረጠው ሰውዬ ወረቀቱን ቀደደላችሁ። አመስግኑ። ኧረ ብዙ ነገር አለ። አልገባችሁም ወይ? አልገባችሁም ወይ? የራራው ጌታ ነው። ጣልቃ የገባው ንጉሥ ነው። ልዑል ነው ጣልቃ የገባው ጌታችን ነው። ሃሌሉያ! ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ሃሌሉያ! ተወጋ፣ ዘንዶው ተወጋ፣ አውሬው ተወጋ፣ ዓመፃው ተወጋ፣ ጨለማው ተወጋ። ልዑሉ ከበረ፣ ንጉሡ ከበረ። ለኢየሱስ ክብር ይሁን፣ ለኢየሱስ ክብር ይሁን። ራራሁላችሁ። አባት ነኝ እኔ፣ አባት ነኝ። ወድቃችሁ ነገያችሁን አውቃለሁ፣ ራራሁ። ደክማችሁ ነገያችሁን አውቃለሁ፣ ራራሁ። ሳትችሉ ስትቀሩ እንደምትችሉ በእኔ ተማምኜ ራራሁላችሁ። እግዚአብሔር የራራ ትውልድ። አታሳንሱ ምስጋናችሁ። አሁን ትልቅ ነገር እግዚአብሔር አድርጎልን በትንሽ ነገር፣ በቤት ጉዳይ፣ በጓሮ ጉዳይ፣ በሽንኩርት በበርበሬ ጉዳይ አትያዝ ወንድሜ። እግዚአብሔር ታላቁን መልሶልሃል። እግዚአብሔር የማይቻለውን ምዕራፍ ዘግቶልሃል። መራራት ማለት ምን ማለት ነው?
አድርጎ ማየት ማለት ነው። በሌላ ሰው ጫማ ራስን አስገብቶ ማልቀስ ማለት ነው። እግዚአብሔር ሕዝቤ ሲያለቅስ፣ እናቶች መቀነታቸውን ደርበው በየዕለቱ ሬሳ ሲሸከሙ፣ ከእንግዲህ ወዲህ በቃ፣ ምዕራፉ በቃ፣ ምዕራፉ በቃ። አሁን ሰላም ነው። አሁን ዛሬ ጠዋት አይታችኋል። በሰላም ሚሊኒየም አዳራሽ ነው የሚባለው፣ ሄጄ አላውቅም። ሚሊኒየም አዳራሽ ኢሱ ብሎ የኢትዮጵያ ሕዝብ ሲቀበሉ መቆም አቃተው ሰውዬው። ፍቅር እንደዚህ ነው melt የሚያደርገው፣ እንደዚህ ነው ብርቱን ዝቅ የሚያደርገው። የፍቅሩ ልክ በኢየሱስ አይተናል፣ በአባታችሁ አይታችኋል። የኢየሱስ ልጆች እንደዚህ ነው የሚማርኩት። እኛ ቤት እንደዚህ ገብቷል። በቤታችሁ ላይ እንደዚህ ገብቷል። እግዚአብሔር ለምንድን ነው የሚራራው ብትሉ፣ አቅም፣ ጉልበት፣ ኃይል ሲታጣ እግዚአብሔር ይራራል። ፍርድ ሲታጣ ምን አይቶ ይራራል። ወገን ዘመድ ሲጠፋ አይቶ ይራራል። እግዚአብሔር ከራራላቸው ሰዎች፣ እግዚአብሔር ከራራው አገር፣ እግዚአብሔር ከራራው መንደር፣ እግዚአብሔር ከራራው፣ በመጽሐፍ ቅዱስ ውስጥ የእስራኤልን ሕዝብ ብትመለከቱ ከ450 ዓመት መከራና ስቃይ በኋላ እግዚአብሔር ከዚያው የተወለደውን ሙሴ፣ ከዚያው ያደገው፣ ሲስተሙን አውቆ ካደገው ከሙሴ ደህንነት አመጣና እስራኤልን በክብር ሲያሻግር ታያላችሁ። እዚያ እስራኤል እየተሻገረ የመጨረሻ ታሪክ ብጉር ብጉር እየተመታ እስራኤል ጉዞ ጀመረ። ወጥቶ ሁሉ ነገር ጉዞ ሲጀምር ከፊት የኤርትራ ባህር፣ ከኋላ የለቀቀው ፈርዖን አሳዶ መጣ። አሁን እስራኤል በሚጮሁበት ጊዜ የእኛ ነገር እንደዚህ አልነበረም፣ የቤታችን ነገር እንደዚህ አልነበረም፣ የሀገራችን ጉዳይ እንደዚህ አልነበረም። እኔ ፓስተር በቀደም ሲናገር ሰምቻለሁ። እኔ ራሴ እንኳን ስለ ኢትዮጵያ መጸለይ አቁሜ ነበር። ጸሎት የማይሰማ ርስት አገር ወይም ምድር ብትሆን የኔ አገር መስላኝ ነበር በማለቴ እናንተ ምን ብትሉ ምንም አይሰራኝም። አሁን እኮ ነገሩ ያልኩትን ነው የምላችሁ። በልዑል ፊት ነው እኮ ያልኩት። እውነት እኮ ነው። እስቲ ስንቶቻችሁ ናችሁ ጸሎት ግን ይሰማል ወይ የአገር ብላችሁ ያስባችሁ? እኔ ብያለሁ፣ እውነት ብያለሁ። ኢትዮጵያ እጆቿን ትዘረጋለች። ይሄ የተባለው እኔ Sunday school እያለሁ አባቶቻችን ገና እንትን ሳይሉ ይሄ ነገር ይሰማል ወይ? አሁን ተሰማ። ዘመን መጣ። እኔ ማመስገን እስከሚያቅተን ድረስ። ሃሌሉያ። የሆነ ቦታ በ church አገልግሎት የሀገራችሁን ባንዲራ ይዛችሁ ኑና ኬንያ እያለን እናንተም ቆማችሁ ስለ ሀገራችሁ ስል የትኛውን እንያዝ? በእኛ ውስጥ ሁለት ሶስት ክፍፍል ሆነ። ኧረ እባካችሁ የቱ ያለውን ሁሉ እንያዛ። እንግዲያውስ ግራ በገባን ሰዓት እውነት በቃ አም ኢትዮጵያዊ ለማለት እስከምንፈራ ድረስ ካለው ጦርነት፣ ካለው ጭንቀት፣ ካለው ችግር አሁን ደረታችንን ነፍተን ቀና ብለናል። ቀና ላደረገው ጌታ ክብር ይሁን። ሃሌሉያ! ኢየሱስ ጌታ። ማርያም የዘመረችውን ዝማሬ አብረን አውጥተን እንድናይ እፈልጋለሁ። እግዚአብሔር እንዴት እንደራራ ዘጸአት ምዕራፍ 15 ላይ ወጥታችሁ አውጥታችሁ ከኔ ጋር ብታነቡ ከብዙ ድል በኋላ የእስራኤል ሕዝብ ከፊት የኤርትራ ባህር መሄጃ ሲከለክለው ከኋላ የፈርዖን ጦር መጥቶ ሲያሳድደው ሙሴን እግዚአብሔር ለምን ትጮህብኛለህ? እኔ የጠራው ሕዝብ፣ እኔ የራራው ሕዝብ እንዲሻገሩ በትርህን አንሳና ይሄን ባህር ክፈለው። በነገራችን ላይ ዛሬ የእግዚአብሔር ስራ ውሸት ነው የሚሉ ሰዎች ምን ይላሉ? የኤርትራ ባህር ይሄን ያክል የሚከፈል አይደለም፣ ቁርጭምጭሚት ላይ የሚደርስ ውሃ ነው፣ ውሸታቸው ነው ብሎ ተረክቶ በኋላ ከነሱ ጋር debate የሚያደርገው ሰው የተናገረው ነው የሚያስደንቀኝ። እንደዛ ነው። የሚገርመው የቁርጭምጭሚት ያከለው ውሃ ፈርዖንና ሰራዊቱን ማስጠሙንስ አየኸው ወይ? የተከፈለው ውሃ ትልቅ ውሃ ነው እንደሚባለው አይደለም። ቁርጭምጭሚት ጋር የሚደርስ አይደለም። ትክክለኛ ውሃ ነው የተከፈለው። ትክክለኛ። እንደውም ልንገራችሁ፣ የእስራኤል ሕዝብ ጡብ እየተሸከመ የተጎሳቆለው ሕዝብ
ገረጣኝ እኮ የፈርዖን ስራ እያለ ነው የተጓዘው። ታውቃላችሁ፣ አሻገረው ህዝቡ። ማርያም እንደዚህ አለች፣ በክብር ከፍ ከፍ ብሏልና። ቁጥር 2 ላይ ወረድ ብላችሁ ለእግዚአብሔር እዘምራለሁ። ዘጸአት ምዕራፍ 15 ከቁጥር 1። ፈረሱንና ፈረሰኛውን ምን አደረገ? በባህር ላይ ጣለ። ሃሌሉያ። ጉልበቴ ዝማሬ ለእግዚአብሔር ነው፣ መድኃኒት ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። አባቴ ነው፣ የአባቴ አምላክ ነውና ከፍ ከፍ አደርገዋለሁ። እግዚአብሔር ምንድን ነው? ተዋጊ ነው። ስሙ ምንድን ነው? እግዚአብሔር ነው። እግዚአብሔር ተዋጊ ነው። ስሙ እግዚአብሔር ነው። የፈርዖን ሰረገሎች ሰራዊታቸው በባህር ጣላቸው። የተመረጡ ሶስት በኤርትራ ባህር ሰጠሙ ይልና ቁጥር 11 እንደዚህ ይላል፣ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅን የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝን ዘረጋ። ሃሌሉያ። ምድር ዋጠቻቸው። በቸርነት የተቤዠው ሕዝብ መራ። በኃይል ወደ ቅዱስ ማደሪያ አገባሃቸው። አሕዛብ ሰሙ ተንቀጠቀጡ ማለት። እግዚአብሔር የራራው ሕዝብ እንደዚህ የሆነ ሕዝብ ነው። ጉልበት ቅድም እንዳልኳችሁ አቅም ሳይኖር እግዚአብሔር ይራራል። እስቲ መራራት የምትለው ትንሽ ሀሳብ ልንገራችሁ። ትክክለኛ ትርጉሙ to suffer with other፣ ከሌሎች ጋር መጨነቅ፣ ከሌሎች ጋር suffer ማለት መከራ ማየት ወይ መሰቃየት። እግዚአብሔር በብሉይ ኪዳን አንዳንድ የእሱን ባሪያዎች እያነሳ ሕዝቡን እየታደገ እየታደገ suffer ያደረጉትን እያነሳ በስጋቸው እየረዳ በመንፈሳቸው እየረዳ ወደ ዋናው የብሉይ ኪዳን ጥላ የነበረውን ነገር ወደ አዲሱ አዳም እየጎተታቸው እያባበላቸው አመጣና በእውነተኛው ልጁ በኢየሱስ በኩል እኛን ራራል። ታውቃላችሁ፣ ዋናው ርኅራኄ የተገለጠበት መገለጫው ኢየሱስ ነው። እሱ የአባቱን መግለጫ ሆኖ ለእኛ ያራራል። ዕብራውያን ላይ እንደዚህ ብሎ ይናገራል። ምክንያቱም ሰዓት ስለሄደ ቶሎ ቶሎ ልበል። ዕብራውያን 4 ምዕራፍ 15 ላይ እንደዚህ ይላል፣ ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ስለሆነ በድካማችን ይራራልናል። የሚራራልን ሊቀ ካህን አለን፣ እሱ ኢየሱስ ይባላል። የሚራራልን እውነተኛ እሱ ብቻ አይደለም፣ እረኛ እንደሌላቸው የሚራራ ይለዋል መጽሐፍ ቅዱስ። ሃሌሉያ፣ ስሙ የተባረከ ይሁን። በማቴዎስ 14 ቁጥር 13 ላይ ወጥቶ ብዙ ሕዝብ አየና አዘነላቸው፣ እራራላቸው። በሽተኞች ነበሩ፣ እራራላቸው፣ መጥተው ፈወሳቸው። እግዚአብሔር ሲራራልህ ነገ ተስፋ አለው ብሎ ነገ ይቆማል፣ ነገ ታሪክ ይሰራበታል፣ ነገ አቅም አለው፣ ነገ ጉልበት አለው፣ ነገ ቆሞ ለእኔ ክብር ይቆማል በማለት እግዚአብሔር ይራራል። እግዚአብሔር ራርቶላችኋል። እስቲ እግዚአብሔር በግሌ ራራልኝ የሚል ሰው አለ? እውነት ራርቶልኛል። እኔ አንድ ጊዜ እንደኔ እግዚአብሔር የራራው ሰው የለም አልኩ። አንድ ጊዜ ዘራፊዎች ሌሊት ላይ ከአንድ ቦታ አገልግሎት እየመጣን በህይወት ያረሳም እንደዛ ቀን የፈራሁት ሞት የቀረበበት ቀን እኔ አይቼ አላውቅም። ብዙ ጊዜ ብዙ ሞቶች እንደዚሁ ይባላሉ ይደርሳሉ። ግን አንዴ ይሄ ወንድም በሌሊት እንሂድ አለ። እሺ አብረን ተያይዘን አንድ ቦታ ልንሄድ ወጣን። በመንገድ ላይ እያወራን እዚህ አካባቢ ዘራፊዎች አይጠፉም ይባላል ትላለች አጠገባችን ከኛ ጋር የተቀመጠች። ገና ከአፏ ሳትጨርስ አንያዝም በቃ አወጡኝ። ጫካ ላይ አስገቡና አፍንጫዬ ውስጥ the very first time ሽጉጥ እንደዚህ አስገቡ። ከዛ በቃ መሄድ መሰለኝ ወደ ጌታ መሄድ በቃ ታሪኬ አለቀ ብዬ በኋላ ምን እንደነካው ተወኝ እባክህ ያላችሁን እንውሰድና እንሂድ እንሂድ።
እና አምጥቶ መኪና ውስጥ ሲያስገቡ ድንዝዝ ብያለሁ። በቃ የሄድኩ ሁሉ መሰለኝ። በቃ የሄድኩ ለካ እግዚአብሔር ይራራል። እግዚአብሔር ካልፈቀደ ቃታም አይሳብም። ለካ እግዚአብሔር ሞት ካላለ አትሞትም። በሕይወት ኖር ያለ ጌታ ክብር ለኢየሱስ ይሁን። እግዚአብሔር ቤታችሁ መጥቶ እንደዚህ ያልታደጋችሁ ስንት ጊዜ ከመኪና አደጋ አመለጣችሁ? እስቲ ስንት ጊዜ እግዚአብሔር ታደጋችሁ? ስንት ጊዜ የኔ ነገር አበቃ? ስንት ጊዜ ሰዎች እሱ ሞቷል እኮ ብሎ ያወጁባችሁ? አትሞትም፣ በሕይወት ትኖራለህ፣ የጌታን ማዳን ታውጃለህ። ምክንያቱም አባትህ ራርቶልሃል፣ እድሜ ቀጥሎልናል፣ ታሪክ ጨምሮልናል። ኢየሱስ ጌታ የራራ ሰዎች እና ጊዜ ብቸኝነት ሲያጠቃን፣ ሰዎች እንኳን ስለኛ ሳይገባቸው ሲቀር እግዚአብሔር ደርሶ ታድጎን ጣልቃ ገብቷል። ሃሌሉያ። መርቆስ 6:34 ላይ ምን እንደሚል ታውቃላችሁ? እረኛ እንደሌላቸው ሲያይ እግዚአብሔር ለሕዝቡ ራራ፣ ራራላቸው ጌታ ኢየሱስ ክርስቶስ። ምንም ነገር ዛሬ ስሙ፣ እንደዚህ በሉ፣ እግዚአብሔር እኔንና ቤቴን፣ እኔን ለትውልዴ ለሀገሬ ራርቷል ብላችሁ ዛሬ ቃል ይዛችሁ በዚህ ቃል ላይ ነው የምንጸልየው ዛሬ። እኔ ብዙ ጸሎት እንድንጸልይ ስለምፈልግ፣ ብዙ ምስጋና ይዘን እንድንሄድ፣ ፈረሱንና ፈረሰኛውን በባህር ጥሎ ታሪካችንን ገልብጦ አዲስ ምዕራፍ ያደረገውን ጌታ መለስ ብለን በሕይወታችን ላይ እንድናየው፣ ታሪኩን እንድናስበው፣ ያደረገልንን እንድናስበው እግዚአብሔር ለእኛ ራርቷል። ኢሳይያስ ምዕራፍ 54 ቁጥር 10 ላይ እንደዚህ ይላል፣ የሰላም ቃል ኪዳን ስላለኝ ስለ እናንተ እራራለሁ ይላል። አንድ ጊዜ ነነዌ ትገለበጣለች ብሎ እግዚአብሔር ለዮናስ መልእክት ተናገረና ሂድ ለዚያች ታላቂቱ ከተማ ለነነዌ ስበክ፣ ምን በል፣ ንስሐ ግቡ በላቸው፣ ያለዚያ ይሄ ከተማ እንደሚገለበጥ። ነቢዩ ትእዛዙን ሰምቶ ከእግዚአብሔር ትእዛዝ ፈቀቅ ብሎ ወደ ተርሴስ መርከብ ተሻግሮ ከፍሎ አመለጠ። እግዚአብሔር በጸናች እጅ ባሪያውን መለሰውና ወደ ታላቂቱ ወደ ነነዌ ካመራ በኋላ ይህቺ ከተማ ትገለበጣለች ባለ ጊዜ ምዕራፍ 3 ቁጥር 5 ላይ ሄዳችሁ ብትመለከቱ ሕዝቡ ሁሉ ይላል ከእንስሳ አንስቶ እስከ ላሞቹ ድረስ ጾም ጸሎት አወጁ ነው የሚለው። ከዚያ እግዚአብሔር ምን እንዳደረገ ታውቃላችሁ? ነነዌ እንዳትገለበጥ ካሰበው ሀሳብ ራራ ይላል። ምድሬ እንደዛ ነው የሆነችው። በእውነት እንደዛ ነው የተወራው እኮ፣ የተነገረው እኮ የዘመኗ ሩዋንዳ ትሆናለች፣ የዘመኗ ወይም ደግሞ ተርኪ ትሆናለች፣ አሁን እንደሚባለው እንደ ሊቢያ ትሆናለች፣ እርስ በርሱ ይገዳል፣ ህዝብ ያልቃል ተባለ። ማን አሰበ እንዲህ እንድንሆን? ያደረገው ጌታ። መስቀሉ እንደዚህ ነው ያስታረቀው። ኢትዮጵያ እጆቿን አሁን አንስታለች፣ አሁን አንስታለች፣ አሁን አንስተናል። እንዲህ የሚያደርጉ መሪዎችን እግዚአብሔር ከዚች ምድር አብቅቷል። እንደዚህ ብቅል አድርጎ አንድ ሰው ሰጠን። እስራኤል በአንድ ሰው ነው የተመራው። ኢትዮጵያ በአንድ ሰው፣ በአንድ ምስኪን፣ በአንድ ሰው ፍቅርን ዘራ። ተጓዥ እግዚአብሔር እየተጓዘ ሲያይ ዶክተር አብይን አገኘና ከእንግዲህ በቃ በለኝ ህዝቤን አለ። እኔ እታዘዛለሁ አለ። እግዚአብሔር እኮ ድሮ ማብቃት ይችል ነበር። የሚታዘዝለትን ሰው ሲፈልግ፣ እውነተኛውን ሲፈልግ ነው። አሁን ኢትዮጵያ እጆቿን አንስታለች። ክብር ላንተ ይሁን። የራራው ጌታ እኛን ዛሬ እንደዚህ ይለናል፣ እኔ ራራውና እናንተ ሩሩዎች እንድትሆኑ። እስኪ ቆላስይስ ምዕራፍ 3 ቁጥር 12 ሁላችን እናወጣና እናነባለን። ከዛ ወደ ጸሎት እንሄዳለን። ጊዜያችሁን እንዳልሻማ ብዬ። ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል።
እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ይልና ምን አድርጉ ነው የሚለው? ምሕረትን፣ አንድ ስድስት ነገር ብሏል። እንደገና እናነባለን። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ አንደኛ ምን አድርጉ? ምሕረትን አድርጉ። ሁለተኛ ርኅራኄ፣ ሶስተኛ ቸርነትን፣ አራተኛ ትህትና፣ አምስተኛ የዋህነትን፣ ስድስተኛ ትዕግስትን ምን አድርጉ? ልበሱ። ማን ነው ርኅሩህ ያደረገው? ጌታ እኮ ነው። ለእኛ በልጁ በኩል ርኅራኄ አድርጎ ርኅሩህ ሁኑ፣ ይቅር በሉ፣ በፍቅር ልበሱ። እንግዲህ ሕዝባችን እንደዚህ ከተታረቀች ከተማችንማ ምንኛ ትታረቅ አይመስላችሁም? ከእንግዲህ ወዲህ የልዩነት ቀንበር ይሰበር። ከእንግዲህ ወዲህ መለያየት ይሰበር። ቤተ ክርስቲያን የእከሌ መባሏ ይቅር። የክርስቶስ ቤተ ክርስቲያን የወንጌል ምዕራፏን ይዛ የምትጓዝበት፣ ማንኛውም ከየትኛውም ቤተ ክርስቲያን መጥቶ እዚህ ጋር ሲቆም እንግዳ የማይሆንበት፣ ከዚህ ተነስቶ ሌላ ቤተ ክርስቲያን ሲሄድ የሚያገለግልበት። እኔ አንድ እንሁን ማለት አንድ ቦታ ላይ አንድ አዳራሽ እንቀመጥ የሚለው idea አይደለም። ይጠብቃል። የእኛን የእውነት ቃል ይጠብቃል። እስቲ ወረድ በሉና እውነት ሰው አለ በሉ። እስር ቤት ሂዱ እስቲ ስንት አበሾች እንዳሉ ለማወቅ ከፈለጋችሁ። እናንተ እግዚአብሔር እኮ በቤታችን መጥቶ ራርቷል። ልጆቻችሁ እኮ ከ drug ያመለጡ እኮ ከእግዚአብሔር እርዳታ ነው እኮ። እግዚአብሔር ጣልቃ ገብቶ እኮ ነው። ስንት ሰዎች አሉ፣ ስንት ነገር አለ። ወጣ ስትሉ የምታዩት። እኔ ጎበዝ ሆኜ አይደለም፣ በእኔ ላይ የእግዚአብሔር ምሕረት በዝቶልኝ እንጂ። ስለዚህ ርኅራኄ ማድረግ የምንጀምርበት ጊዜ ቢኖር አሁን ነው። ጊዜው አሁን ነው። ሰዓቱ አሁን ነው። አሁን ነው የምናለቅሰው። አሁን ነው ውጭ ላሉት የምናለቅሰው። በእኛ ዘንድ ልዩነት ከእንግዲህ ወዲህ አይገኝም ወገኖች። እኔና እናንተ ለመታረቅ የሚከለክለን ምክንያት የለም። መስቀሉ አስታርቆናል። ታርዶልናልና አስታርቆናል። ተዋጅተናልና ታርቀናል። ስለዚህ አሁን እግዚአብሔር የሚፈልገው እኔ ይቅር እንዳልኳችሁ እናንተ ይቅር ብላችሁ በርኅራኄ፣ የኔን ርኅራኄ ለብሳችሁ እኔ እንደራራሁላችሁ ለሌሎች እየራራላችሁ ተጓዙ ነው የሚለን ዛሬ። ክብር ለኢየሱስ ይሁን። ካለን ጊዜ አንጻር ስለዚች ከተማ መጸለይ ስላለብን፣ ምስጋናን ለእግዚአብሔር ማምጣት ስላለብን፣ ልዩ ምስጋና ቀን ስለሆነ ዛሬ መልእክቴን እዚህ ጋር ጨርሳለሁ። ኢየሱስ ጌታ ነው። ሃሌሉያ። ቆመን እንጸልይ።